ሰላም ውድ የመማር ዩቱብ ቤተሰቦች፣ በዛሬ ቪዲዮ የማሳያችሁ Canva ን በመታገዝ እንዴት በስልካችን አሪፍ የሆነ PPT ወይም ለ presentation ሊሆን ይችላል ወይም ለ defense ሊሆን ይችላል በስልካችን እንዴት ማዘጋጀት እንደምንችል ነው የምናየው ማለት ነው። ቪዲዮ like እና subscribe እያደረጋችሁ እንዲሁም ቪዲዮውን እስከ መጨረሻ ማየታችሁ እንዳትዘነጉ ነው። ስለዚህ መጀመሪያ ላይ ምን ትገባላችሁ? Chrome ወይም ጉግል ላይ search ትገባላችሁ ማለት ነው። እንደምታዩት እኔ ጎግል ላይ ነው እየገባሁ ያለሁት። Search bar ኡ ላይ ምን ብላችሁ search ታደርጋላችሁ? canva.com ብላችሁ search ታደርጋላችሁ ማለት ነው። Then እዚህ ጋር እንደመጣላችሁ start design ይላል፣ login ይላል። ሁለት አማራጭ ነው ያለው። Start design ብላችሁ ከገባችሁ ኋላ ላይ ምን ይጠይቃችኋል? Login እንድታደርጉ። ምክንያቱም ሰርታችሁ download ማድረግ አለባችሁ። ስለዚህ መጀመሪያ ምን ታደርጋላችሁ? Login ታደርጋላችሁ ማለት ነው። Then እዚህ ጋር account ያስመርጣችኋል። እናንተ continue with Google ማለት ትችላላችሁ፣ ወይም እዚህኛው continue with another way ብላችሁ የራሳችሁን ምን ማስገባት ትችላላችሁ፣ ኢሜል ማስገባት ትችላላችሁ ማለት ነው። Continue with Google ልበለውና ላሳያችሁ። እንደዚህ ይመጣላችኋል። ከላይ ላይ ይችን X ምልክቷን X ታረጓታላችሁ፣ cancel ታረጉታላችሁ። Then ከዛ ምን ብላችሁ search ታረጋላችሁ? እዚህ ጋር search bar ኡ ላይ PPT ወይም PPT presentation የሚል ከታች ይመጣላችኋል። PPT presentation የሚል search ታደርጋላችሁ ማለት ነው። Then ከዚህ ጋር እንደምታዩት የተለያዩ template ኦች ይመጡላችኋል። Presentation፣ business ም ከሆነ የተለያዩ እናንተ በምትፈልጉት ዘርፍ search አድርጋችሁ ይመጣላችኋል። እሱን click አድርጋችሁ ትገባላችሁ። እዚህ ጋር ስትገቡ free እና paid የምንላቸው ነገሮች አሉ። እናንተ የምትገቡት በ free ው ነው ማለት ነው። ምክንያቱም paid ኡ ከፍላችሁ ስለሆነ የምትገቡት። Then እዚህ ጋር የምናያለን free የሆነውን style እናያለን ማለት ነው። እዚህ ጋር አለ። እዚህ ጋር ባለ 10 slide ነው። እሱን መጨመር መቀነስም ትችላላችሁ። እሱን ይዤላችሁ ገባሁኝ። እንደምታዩት ይሄን template ይዞ መጥቷል። ስለዚህ ይሄን template አሁን እንደፈለኩኝ edit ማድረግ እችላለሁ። አሁን ምን ማድረግ ነው? ይሄን modify ማድረግ ነው template ኣችንን ማለት ነው። ስለዚህ እዚህ ጋር presentation ይላል። እናንተ እዚህ ጋር ስማችሁን ታስገባላችሁ። እንደዚሁም ዲዛይኖችን እነዚህን ማንሳት መቀየር ትችላላችሁ። የፈለጋችሁትን ዲዛይን ወይም style ማስገባት ትችላላችሁ። ይሄን click ስታደርጉት ይሄም ያንቀሳቅስላችኋል። እናንተ ከምትፈልጉት ቦታ ወይም substitute ማድረግም ትችላላችሁ። እንደዚሁም filter ኦችን በመጠቀም መቀየርም ትችላላችሁ እዚህ ጋር ማለት ነው። እንደምታዩት መቀየርም ትችላላችሁ። ስማችሁንም እዚህ ጋር በየስማችሁ ማስገባት ትችላላችሁ። Presentation የሚለውን እዚህ ጋር subject ከፈለጋችሁ add እያደረጋችሁ ማስገባት ትችላላችሁ ማለት ነው። Then እዚሁ ላይ background ያስቀምጥላችኋል። እዚህ ጋር text ኡን የእናንተን አምጥታችሁ substitute ማድረግ ነው። እዚህ ጋር መጻፍ ትችላላችሁ። Otherwise ሌላ ላይ የጻፋችሁትን copy paste ማድረግ ትችላላችሁ። Like ለምሳሌ እንደዚህ ጋር አድርጋችሁ መጻፍ ትችላላችሁ። እዚሁ ላይ font ኡን ማስተካከል ትችላላችሁ። ምክንያቱም ስታንዳርዱን በየዩኒቨርሲቲ ወይም በተጠየቃችሁት ስታንዳርድ ማስቀመጥ ትችላላችሁ። Text እዚሁ ላይ ደግሞ text add ማድረግ ከፈለጋችሁ እዚህ ጋር text ትላለች። Text ን click አድርጋችሁ add ማድረግ ትችላላችሁ ማለት ነው። So ይሄንን text ኡን ደግሞ ከፈለጋችሁት ቦታ ማስቀመጥ ትችላላችሁ ማለት ነው። Arrange አድርጋችሁ then የተለያዩ element ኦች ምናምን የምታስገቡ ዲዛይኖች ለማስገባት ከሆነ እዚህ ከ element የሚለው ላይ ትገቡና የተለያዩ ዲዛይኖችንም እንደዚሁ include ማድረግ ትችላላችሁ ማለት ነው። Like ለምሳሌ ይሄን shape ይዤ ልግባና ከዛ ይሄኛው ከላይ እንዲሆንልኝ ነው የፈለግኩት። እዚህ ጋር እንደዚህ ጋር መጨረሻ እንደዚህ ስታሳልፉ እዚህ ጋር ግን layer የምትላለች። Layer አሁን ከላይና ከታች ለምሳሌ text የሚለው ከላይ፣ background የሚለው ይሄኛው ለምሳሌ ከዚህ ጋር እንደዚህ ጋር ቢልባችሁ like እንደዚህ ቢልባችሁ ምን ማድረግ አለባችሁ? እዚህ layer ገብታችሁ ይችን ወደ ላይ አድርጋችሁ ማስተካከል ትችላላችሁ ማለት ነው። So እንደዚህ እያደረጋችሁ ሁሉንም እንደምትፈልጉት ማስተካከል ትችላላችሁ ማለት ነው። Then font ኡን ደግሞ ማስተካከል ትችላላችሁ ማለት እዚህ ጋር font ከምትለው ገብታችሁ font ኡን በፈለጋችሁት style በጣም ብዙ አይነት የ font style ኦች አሉ። እንደ የምትፈልጉት font አይታችሁ ማስቀመጥ ትችላላችሁ ማለት ነው። ፎቶዎችን እዚህ ጋር ማስገባት ከፈለጋችሁ እንደዚሁ ፎቶዎችን ማስገባት ትችላላችሁ። እዚች ጋር upload የምትላለች upload ታደርጋላችሁ ማለት ነው። Then image ኣችሁ ገብታችሁ እናንተ ፋይላችሁ የምትፈልጉት ፋይል አለ፣ እሱን click አድርጋችሁ ይዛችሁ ትገባላችሁ ማለት ነው። ይሄን ለምሳሌ ላስገባላችሁና ላሳያችሁ። ይሄኛው አለ፣ እሱኛውን ደግሞ የፈለጋችሁት ቦታ ላይ ማስቀመጥ ትችላላችሁ ማለት ነው። እዚች ጋር ለምሳሌ እንደዚህ ጋር ብፈልግ like እንደዚህ ጋር አስቀምጣለሁ ማለት ነው። ስለዚህ የተለያዩ image ኦችንም ተጠቅማችሁ ሊሆን ይችላል። የተለያዩ ዲዛይኖችን ተጠቅማችሁ እሱንም ከፈለጋችሁ upload ማድረግ ትችላላችሁ። እንዲሁ ቪዲዮዎችንም ራሱ የታገዘ ነው። ቪዲዮዎችን የሚያስፈልግ ከሆነ ማስገባት ትችላላችሁ ማለት ነው። ስለዚህ መጨረሻ ላይ ምን ማድረግ አለብን? Download ማድረግ አለብን ይሄኛው፣ ምክንያቱም ኦንላይን ላይ ስለሆነ ያለው ስልካችን ወይም ወደ PC ለመቀየርም ሆነ present ለማድረግ ግዴታ download ማድረግ ይጠበቅባችኋል። ስለዚህ download የሚለው ላይ የት ላይ ነው? እዚች ጋር ወደ ላይ ቀስቶች እንደምታያት download ታደርጋላችሁ እዚች ጋር ማለት ነው። Then እዚህ ጋር download ይላል። Email already በኢሜይላችሁ ከገባችሁ ምንም ችግር እንትን አይላችሁም። ኢሜይል ግን ካልገባችሁ እዚህ ጋር ኢሜይል ይጠይቃችኋል። ኢሜይል አስገብታችሁ እንትን ማድረግ አለባችሁ፣ አባል መሆን አለባችሁ ማለት ነው። Then ከዚህ ጋር download ትሉታላችሁ። Already download ያደርግላችኋል ማለት ነው። እዚህ ጋር process እያደረገ ነው። Download ታደርጉታላችሁ ማለት ነው እናንተ። Then ይሄን ይመስላል። ገራሚ የሆነ PPT ያለምንም ድካም ማለት ነው። ይመቻችሁ።